በቃ ብሩኬ አጠር ያለች መልስ ሰጥቷል ማለት ነው። በቃ ተውኝ ተውኝ፣ ሀይሚ ጋ ያለው ስሜት እኔ ጋ ያለው ስሜት የለም። ስለዚህ ከፈለገ ሰው ጋር መስራት እችላለሁ፣ መብቴ ነው ብሏል። خلاص መብቱ ነው። ከፈለገው ሰው ጋር መስራት መብቱ ነው። እናንተ ሚዲያ ስላላችሁት እከሌን እንደዚህ አድርግ ስላላችሁት አይደለም። ስለዚህ የሀይሚ ደጋፊዎች ስነ ስርዓት ይዛችሁ ተቀመጡ ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አለሁ እግዚአብሔር ይመስገን በጣም ደህና ነኝ። ትናንትና እንግዲህ በቀደም በተሰራው prank ብሩኬን በጣም ብዙ ሰዎች እና እነ ሙቤን እና ሀሰንን በጣም ብዙ ሰው እየተከፋባቸው የሀይሚ ደጋፊዎች ለምን ተሀይሚ ሌላ ለምን ሴት ትነካለህ? ተሀይሚ ሌላ ለምን በእጅ ትጨብጣለህ? ተሀይሚ ሌላ ለምን ትነካለህ? እንዴ መብቱ እኮ ነው። በቃ እሷ ጋር ያለው ስሜትና እሱ ጋር ያለው ስሜት የላቸውም። የፍቅር ስሜት አይሆን እነሱ እህቱ ወንድሟ ነው። خلاص መወለድ ቋንቋ ነው። ይሄን ታውቃላችሁ። ግዴታ ከአንድ አባት ከአንድ እናት መውጣት ቁም ነገር የለውም። እና ተዋቸው በቃ የራሳቸውን ህይወት ይምሩ ይስሩ። እና ታዲያ እናቱ ተቆጣች ድረስ የእሷ ቤተሰቦች የተቆጡ ድረስ እንደዚህ መቼ ድረስ ነው? በመቼ ድረስ ነው ይሄ ነገር? በቃ እንደፈለገው አድርጎ ከፈለገው ሴት ጋር መስራት መብቱ ነው። ባለፈ ትዛይ ተሆነች ልጅ ጋር ቲክቶክ ላይ ሲሰራ ለምን ይሄ ሆነ ተብሎ ፍርጥ ፍርጥ ብዲ ስንባል እንደዛ አድርገው prank መሆኑን ተናገሩ። Prank ነው خلاص እሱ መስራት የሚፈልገው prank ና ስራ ሰርቶ መለወጥ ብቻ ነው። ብሩ ይሄ ሌላ ነገር የሚፈልገው ነገር የለም። አሁን ላይ የህይወት አጋሪውን እንግዲህ ራሱ ይጠንቅቆ ያውቃል። እንግዲህ እግዚአብሔር አልፈቀደም። እግዚአብሔር ሲፈቅድለት ሁሉን ነገር ያስተካክላል። ስለዚህ ተሀይሚ ጋር ቢሆን ምንም አይነት ነገር ግንኙነት የላቸውም። ከማንኛውም ጋር ቢሆን ግንኙነት የላቸውም። አሁን ብሩክ ያለው እየሰራ ያለው የስራ ህይወት ነው። በቃ ስራ ነው። ስራና ስራ ብቻ ነው። ስለዚህ እናቱን የማታስቀይሙ ቤተሰቡን የማታስቀይሙ ለምን ይከፋሉ? ለምን ይቆጣሉ? በቃ እሱም ስራውን ይስራ። እናንተ አሁን ትናንትና በቱክቱክ ላይ እንደዛ እየተቆራረጠ እያመጡ አብዛኛው ሰው ታዲያ ገደል ግቡ፣ ገደል ግቡ፣ ምን ትሰሩናላችሁ? ለእኛ መሰላችሁ ወይ የምትሰሩ? ለእኛ ነው ወይ ለማን ነው የምትሰሩት? እኮ ለራሳችሁ ነው። ትክክል ናቸው። የሚሰሩት ለራሳቸው ነው። ነገር ግን ምን ያሳድባችኋል? በቃ እና እሺ ለራሳቸው ከሆነ የሚሰሩት ለራሳቸው ራሳቸው ሰርተው እንደሚለወጡ ሁላችንም ጠንቅቀን እናውቃለን። ነገር ግን እሺ እንደዛ ከሆነ ታዲያ እናንተ እየሄዳችሁ እነሱ ጋር ምን ያሳድባችኋል? ለምን ሀይሚን አግባት? ለምን ሀይሚ ፍቅረኛ አልሆነችም? ለምን ተሌላ ሰጋ አየነህ? ለምን እንደዚህ አለ? ለምን ትላላችሁ? እሺ በቃ ይህ እናንተ እውነት የሚያስኬዳችሁ ከሆነ እሺ ይህንን ለምን ታደርጉታላችሁ? ለምን አላችሁት? እንደዚህ እያላችሁ እሺ ለምን ነዘንዛችሁ? በቃ እውነት ትክክለኛ ሰው ትሆናችሁ እንደዚህ እየሄዳችሁ በእነሱ ስር በየ comment ስር እየሄዳችሁ ለምን ይሄንን ነገር ታደርጋላችሁ? እንደዚህ ተማለታችሁ በፊት እሺ በቃ አገናዝቡ። በቃ እነሱ ሰርተው የሚለወጡት ለማንም አይደለም፣ ለራሳቸው ለህይወታቸው ነው። ሁላችንም ጠንቅቀን እናውቃለን። خلاص እየሄዳችሁ እየደመሯችኋቸው እያስተናገዳችኋቸው ሁሉን ነገር እያደረጋችሁላቸው ነው። እና ሌላ ነገር ምን አስፈለገ? መሳደቡ፣ ፎቶ መዘግዘቁ። ሙቤስ ምን አደረገ? ሙቤስ በምን ጥፋቱ ነው ፎቶ የሚዘቀዘቅበት? ተ prank ሌላ ምን አድርጓል? خلاص prank ነው ያደረጉት፣ ተጫወቱት። ከዛ ልዩቱ መተዋወቅ እፈልጋለሁ ተብሩክ ያልጋ ላይ ተተዋወቅ እና መተዋወቅ መብቷ ነው። ብታገባው እኛ መብቷ ነው። ምን አገባን? ራሷ ክብሯን ዝቅ አድርጋ እሱ እኔ ወድሻለሁ እኔ አፈቅርሻለሁ ብሎ ራሱ ሄዶ ታልጠየቃት በስተቀር ሴት ልጅን ሄጄ አፈቅርሃለሁ እወድሃለሁ ብላ ቢቀበላት ኖሮ ይሄ ትዳር አይሆናትም። ወንድ ልጅ ፈልጎ ሲመጣ እንጂ ሴት ልጅ ፈልጋ ስትሄድ አይደለም። ወንድ ልጅ ፈልጎሽ አክብሮሽ ወዶሽ ሲመጣ ብቻ ነው፣ ሌላ ነገር የለውም። እና በቃ የምትጽፉ ሰዎች፣ comment የምትጽፉ ሰዎች እያገናዘባችሁ ጻፉ። በቃ خلاص ምንም አይደለም ማለት ለምን እንደዚህ ይሄ ነገር ለምን አስፈለገ? እነሱም ይስሩ፣ የሰርታ ይለወጡ ያሉት አሁን አዲስ አበባ ነው። እናቱ ቡታጅራ ነች። خلاص እንደዚህ ፎቶ ሲዘቀዘቅ እንደዚህ ሲደረግ ሁሉ ነገር ሲሰደቡ በቃ ለምን ታውኝ አለ። በቃ ከሚዲያ ላይ ቅሩ ተሆነ የምትለው ከሚዲያ ላይ እንገራለን አለ። አይ ሚዲያ ላይ መቅረት እኮ ይሄ መፍትሄ አይሆንም ማለት ነው። ብሩኬም እንዲሁም ሀይሚም ማለት ነው። አንቺና ሀይሚ ደግሞ በመገናኘታቸው ብቻ አይደለም ማለት ይሄ ያኔ አንድ ሰው እናንተ 100 ሰው ይወዳችኋል፣ 100 ሰው ደግሞ ሊጠላችሁ ይችላል ማለት ነው። ገባችሁ? ስለዚህ ለግማሽ ሰው ይጠላና ይሄ ሰው ይጠላና ተብሎ መጥፋትም መለወጥም መቀየርም የለባችሁ። ስለዚህ ማንኛውንም ነገር እንግዲህ መልስ ሰጥታችኋል። خلاص ጭንቅላት ያለው ጭንቅላት ይሰማል፣ ጭንቅላት የሌለው ደግሞ የራሱን ውሳኔ ይወስናል። ስለዚህ ለማንኛውም ነገር ቦታ ሳትሰጡ እናንተ ወደፊት ተጓዙ ማለት ነው። ከላስ ወደፊት ብሩኬም ሀይሚም ወደፊት ሂዱ። በቃ ሌላ ነገር የለውም ማለት ነው። ስለዚህ አይዟችሁ እንግዲህ በርቱ፣ ጠንክሩ። ዋናው ነገር ጥንካሬ ያስፈልገዋል ማለት ነው። ስለዚህ ሀይሚም ደግሞ ትናንትና በጣም ስለነሱ እያመሰገነች እና ብዙ ነገር እየተናገረች ነበረ እንዳያችኋት ማለት ነው። ማለት በቃ እኔ ተጎኔ ያሉ ብሩኬና ሀይሚን ብሩኬና ሙቤ ብቻ ናቸው ተጎኔ ያሉ ይላል። ሌላው ነገር ሁሉም ነገር ትርፍ ነው። ስለዚህ subscribe እዚህም ያደረሱ ተጎኔ ሆነው እየሸረቱ እየሰሩ prank እያሰራሩ አብሮ ከሷ ጋር የሆኑት ብሩኬና ሙቤ ናቸው። እና በቃ ተዋቸው። ፍቅር እነሱ ከሌለባቸው የለባቸውም። እነሱ ደግሞ ፍቅር ካለባቸው ወደፊት ራሳቸው እንደ ፍቅርና እንደ ፋፋ ራሳቸው ተናግረው ወደፊት ሊፋቀሩ ይችላሉ። እኛ ብለናቸው ሳይሆን ራሳቸው ብሎ ማለት ነው። ሰው ባላቸው አይደለም እነኚህ ልጆች ፍቅር የሚያያዙት። እና ለምትጽፉ ሰዎች ወይም ፎቶ ለምትዘቀዝቁ ሰዎች እግዚአብሔር ልቦና ይስጣቸው። ዝም ማለት ትችላላችሁ ማለት comment ያለመጻፍ። አሁን እኔ እነ ብሩኬ ጋር ቪዲዮአቸውን አዳመጣለሁኝ፣ like አረጋለሁ፣ ቪዲዮ አዳመጣለሁ፣ እወጣለሁ። Comment ምንም አይነት ነገር አልጽፍም ማለት ነው። Comment አልጽፍም። በቃ ቪዲዮአቸውን አዳምጣለሁ፣ like አድርጌ መውጣት ብቻ ነው። ይሄን የሚጠበቅብኝ እንጂ እንደዚህ comment እየጻፉ አጓጉል ነገሩ ስሜቱን እየተናገሩ ብዙ ነገሮችን ማድረግ በጣም የሚከብደው ማለት ነው። ስለዚህ እባካችሁን ብንተሳሰብ ጥሩ ነው ብዬ ነው የማስበው። ለምን ይከፉ፣ ይስሩበት፣ ይቀየሩበት። ማንኛውም ሰው ቢሆን የእድሉን ነው የሚበላው፣ ሰርቶ የለወጥ በቃ ባጭሩ። እና ማንኛውም ሰው የራሱን እንጀራ እስከሆነ የሚበላው ድረስ ይስሩ። እባካችሁን በቲክቶክ ደግሞ የምትሳደቡ ሰዎች አትሳደቡ። በቃ ከስድብ ምን ይገኘዋል? ከስድብ ምንም አይነት ነገር የሚገኘው ነገር የለም። ሰላምን ፍጠሩ እባካችሁን፣ ሰላም ነገር እንፍጠር። ሌላው ነገር ምንድን ነው? ትርፍ ነው ሁሉም ነገር። ስለዚህ ለሰው መልካም አስቡ ማለት ነው። እና እንግዲህ ውዶቼ እኔ ካጠፋሁኝ በጣም ይቅርታ፣ ስህተቴን አርሙኝ ማለት ነው። እኔ ማንንም ሰው ማስቀየም አልፈልግም። ስለዚህ እኔም የተሰማኝን ነው የምናገረው። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንታልን፣ መተሳሰብን ያንታልን። እና ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ ውዶቼ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ሀገራችንን ሰላምና ፍቅር አንድነትን ያንጣልን፣ መተሳሰብን ያንጣልን እላችኋለሁኝ። እና በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ ውዶቼ። ሁላችሁም ሀገራችን ኢትዮጵያን አትርሷት ነው የምላችሁ። በአዲስ ቪዲዮ ደግሞ ማታ እመጣለሁ ማለት ነው። እንግዲህ ሁሉም ሰው የተሰማውን መናገር ያው ይችላል በቻናሉ ላይ። ስለዚህ ሰውን አናስቀይም ነው መጀመሪያ ላይ ለምንጽፈው ነገር አስተያየት እንስጥ ሰውን።